ይስጥልኝ የተወደዳችሁና የተከበራችሁ የጎስፕል ቲቪ ተመልካቾቻችን፣ ዛሬ እንግዲህ በዚህ በበዓል ቀን መልካሚቱ የአምላኬ እጅ በእናንተና በቤታችሁ ላይ በቤተሰባችሁ ሁሉ ላይ እንዲሆን፣ በዚህም ደግሞ የተወለደውን ጌታ እያከበራችሁ፣ ስለኛ የተወለደውን፣ ስለኛ የሞተውን፣ ስለኛ ደግሞ የተነሳውን ኢየሱስ ክርስቶስን እያከበራችሁ ዘመናችሁ ደግሞ የበረከትና የደስታ እንዲሆን እመኝላችኋለሁኝ። በጣም እንወዳችኋለን። ባለቤቴ ፓስተር ቁም ነገር ደግሞ በዚህ ስፍራ አለች። እሷም የአክብሮት እና የእንኳን አደረሳችሁ መልእክቷን ታስተላልፍላችኋለች። ብሩካኖች ናቸው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን፣ ይሄ በዓል ደግሞ መልካም እንዲሆንላችሁ፣ ጌታ የተወለደበትን እያሰባችሁ፣ ለእናንተ እንደተወለደ እያሰባችሁ በደስታ እንድታሳልፉ የሁላችንም ምኞት ነው። እንኳን አደረሳችሁ።
ያ የተወደዳችሁ የጎስፕል ቲቪ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም በዓሉ የሰላም፣ የፍቅር፣ የደስታና የመከናወን እንዲሆንላችሁ ተመኘን። በዚህ በዓል ደግሞ የእግዚአብሔር በረከት በእናንተና በቤታችሁ፣ በእናንተና በእጆቻችሁ ስራ፣ በእናንተና በዘራችሁ ላይ እንዲሆን ጸለይንላችሁ። ብሩካኖች ናችሁ። ከጎስፕል ቲቪ ጋር አብራችሁ እንድትቆዩ ጋበዝናችሁ። ሻሎም።
የጎይታ ተጨነቅ ጭዛኸረም አተነፍም።
እንዘምር።
ጭዛኸረም አተነፍም። የጎይታ ተጨነቅ ጭዛኸረም አተነፍም።
ዴ በላንዴ ዴ በላንዴ፣ ዛሬ ኢየሱስ ክርስቶስ ልደት አይደለም እንዴ?
እንዴ!
ዴ በላንዴ ዴ በላንዴ፣ ዛሬ ስጦታ ይዘን ልንሄድ አይደለም እንዴ?
እንዴ! እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
የጎይታ ተጨነቅ ጭዛኸረም አተነፍም።
ቹቹዬ የት ልንሄድ ነው?
መቄዶንያ።
ወደ መቄዶንያ እንሄዳለን። በዛ ያሉትን መረዳት የሚያስፈልጋቸውን የተለያዩ ነገሮች ይዘን ከነሱ ጋር እንጫወታለን፣ ስጦታ እንሰጣቸዋለን። ከዛ በኋላ እንግዲህ የሚኖረንን ፕሮግራም አብራችሁን ተከታተሉ፣ አብራችሁን እንሂድ። ሁላችንም ተዘጋጅታችኋል አይደለ ልጆችዬ? ስለዚህ እንሄዳለን። መልካም በዓል ይሆንላችሁ። ፕሮግራሙን እኔ ቡቹና አንድ ላይ ሆነን ወደ እናንተ እናቀርብላችኋለን ከጓደኞቻችን ጋር።
እኔ ቹቹ
ተከተሉ ተከተሉ።
ዛኽርም አተነፍም።
መተናል። እንግዲህ ልጆችዬ በዚህ በመቄዶንያ ተገኝተናል። ሁላችሁም ደግሞ በዚህ ያለንን ፕሮግራም አንድ ላይ እንከታተላለን። እንሂድ።
እንኳን ደህና መጣችሁ። የክብረ ሕይወት ቤተክርስቲያን የልጆች ፕሮግራም ወደ መቄዶንያ የገናን በዓል ከኛ ጋር ስላሳለፋችሁ ለማሳለፍ ስለፈቀዳችሁልን እጅግ እናመሰግናችኋለን። ከዚህ በመቀጠል የምንሄደው አሁን የምንሄድበት documentary ፊልም አለ before after፣ እሱን እናይና አረጋውያንን እንጎበኛቸዋለን። እኔን ተከተሉ።
ዛኽርም አተነፍም።
እንኳን ደህና መጣችሁልን በድጋሚ። እኔ ስሜ አስረስ እባላለሁ። እዚህ አስጎብኝ ነኝ። እንግዲህ ወደ መቄዶንያ የበጎ አድራጎት ማህበር ስለመጣችሁ እጅግ እናመሰግናችኋለን። እንደዚሁም የገናን በዓል ከመቄዶንያ አረጋውያን ጋር ለማክበር ከኛ ጋር ስለመጣችሁ በአረጋውያን ስም እናመሰግናችኋለን። መቄዶንያ ያው በ2004 40 በሚሆኑ ወገኖች ዶክተር ቢንያም በለጠ በቤተሰቦቹ መኖሪያ ቤት ነው የጀመረው። ይሰማል አይደል? በቤተሰቦቹ መኖሪያ ቤት ነው የጀመረው። አሁን ላይ እንግዲህ እዚህ 30 ሺህ ካሬ ሜትር መንግስት ሰጥቶን ከ7500 ወደ 8000 በላይ የሚሆኑ አረጋውያንን እና አእምሮ ህሙማን ወገኖችን እየረዳ የሚገኝ ማዕከል ነው። ከዛን መካከል እንግዲህ ግማሽ percent የሚሆነው ራሳቸውን ችለው መጸዳዳት፣ መመገብ፣ ከቦታ ቦታ መንቀሳቀስ የማይችሉ ወገኖቻችን ናቸው ማለት እንችላለን። እና ያው መቄዶንያ ሃይማኖት፣ ብሔር፣ ጾታ አይለይም። መቄዶንያ ያው ብዙ አይነት እምነት አለ። ኦርቶዶክስ ብቻ አይደለም፣ ክርስቲያኖች አሉ፣ ኦርቶዶክሶች አሉ፣ ሙስሊሞች አለ። እዚህ ግቢ መስጂድ አለ፣ ክርስቲያኖች የሚጸልዩበት አለ፣ ኦርቶዶክሶችም እንደዚሁ የሚጸልዩበት አለ ማለት ነው። እና መንፈሳዊ አገልግሎትም ያገኛሉ ማለት እንችላለን። ሌላው መቄዶንያ በቀን 2 ሚሊዮን ብር እናወጣለን ማለት ነው። በክልል ቅርንጫፎች ላይም ወደ 44 የሚሆኑ branch ኦችን ስራ ጀምረናል ማለት እንችላለን ማለት ነው። አሁን ላይ እንግዲህ ከ44 branch 8000 በላይ የሚሆኑ ወገኖችን ከጎዳና ላይ እያነሳ የሚረዳ ድርጅት ነው መቄዶንያ። እና እዚህ ውስጥ ያሉ ወገኖች ደግሞ መቄዶንያ ውስጥ ያሉ ወገኖቻችን ትልቅ ማንነት የነበራቸው ናቸው። ዶክተሮች የነበሩ፣ ኢንጂነሮች፣ ካፒቴኖች ለሀገር ኢትዮጵያ ሲያገለግሉ የነበሩ ናቸው። እግራቸውን እጃቸውን ያጡ ናቸው በጦርነት። እና መጥታችሁ ስትጎበኟቸው ትልቅ ደስታ የሚሰማቸው እና መንቀሳቀስ የማይችሉ ደግሞ አልጋ ቁራኞች አሉ። መንቀሳቀስ የማይችሉ፣ ሰው ማግኘት የሚፈልጉ ግን የማይችሉ፣ እናንተ መጥታችሁ ስትጎበኟቸው ደግሞ እንደ የክብር ሕይወት ቤተክርስቲያን ህጻናት ፕሮግራም የመጀመሪያው ነው። እንደዚህ አይነት ብዙ የመጣ የለም እና እናንተ የመጀመሪያ ናችሁ። ደስ ይበላችሁ። እና መቄዶንያ አሁን ላይ ህንፃ እያስገነባን እንገኛለን። 3600 ካሬ ሜትር ላይ የሚያርፍ ህንፃ ተገንብቷል። ምናልባት ያው ስንጎበኝ ታዩታላችሁ። ይህ ህንፃ ባለፈው በዶንኪ ቲዩብ ለመስኮትና ለበር የገቢ ማሰባሰቢያ ፕሮግራም ነበር። አሁን ላይ ደግሞ የካቲት 1 ቀን የሚጀምር ፕሮግራም አለ። ለህንፃው የ finishing ስራ በጣም ብዙ ብር ነው የጠየቀን። የ finishing ስራውን ለመጨረስ በሰይፉ ሾው ቀጥታ ስርጭት የካቲት 1 የሚጀምር ግን ለ2 ወር የሚቆይ የገቢ ማሰባሰቢያ ፕሮግራም አለ። እዛ ላይ ምንድነው የምታደርጉልን እናንተ? አንደኛ ቤተሰቦቻችሁ እዚህ ፕሮግራም ላይ ስርጭቱን እንዲከታተሉ ከወዲሁ ጀምሮ እየተዘጋጃችሁ እንድጠብቁ፣ ብር እያጠራቀማችሁ እንድጠብቁ። መቄዶንያ የሀገርም የውጭም ቋሚ ፈንድ ስለሌለው ይህን ህንፃ ሲያልቅ ደግሞ በርካታ ወገኖችን ከጎዳና ላይ ማንሳት እቅድ ይዘናል። የመቄዶንያ መርህ ቃል አለ። ሰውን ለመርዳት ሰው መሆን በቂ ነው። ከዚህ በመቀጠል የምንሄደው documentary ፊልም አለ። Before after ነው። ጎዳና ላይ ያሉና ከጎዳና ህይወታቸው መቄዶንያ ባደረገላቸው ድጋፍ ያለውን ልዩነታቸውን ቪዲዮውን የምናይ ይሆናል።
ሌተና ኮሎኔል ካሳሁን ትርፌ ይባላሉ። ኮሎኔል ካሳሁን ለረዥም ዓመታት ሀገራቸውን በውትድርና ያገለገሉ፣ ቀጥሎም ለ11 ዓመታት በተለያዩ የግል ጋዜጣዎች ላይ የሰሩና ከ20 በላይ መጽሐፍትን እንደተረጎሙ የሚናገሩ የሀገር ባለውለታ ናቸው። የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ከወደቁበት ጎዳና ላይ አንስተዋቸው ወደ ማዕከሉ ካመጧቸው በኋላ ኮሎኔል በአሁኑ ሰዓት በማዕከሉ ቢሮ ውስጥ ደረሰኝ ሲቆርጡና ሲያገለግሉ አግኝተናቸዋል።
Hello፣ ጤና ይስጥልኝ። ከመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ነው።
ኢንጂነር ብርሃኑ እዚሁ አዲስ አበባ ፈረንሳይ አካባቢ ተወልደው የተማሩትም እዚሁ አዲስ አበባ ነው። ኩባም ሄደው የመማር እድል አግኝተው ለ7 ዓመታት cybernetics mathematics ያጠኑ ሲሆን ታዲያ ኢንጂነር ብርሃኑ ይህን ችግር መቋቋም አልቻሉም። በከፍተኛ ጭንቀት አእምሯቸው ተነክቶ ጎዳና ወጡ። ለ3 ዓመታት የጎዳናን የተለያዩ በደሎችን ካሳለፉ በኋላ የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ወደ ማዕከሉ በማምጣት ንጹህ መኝታ፣ ሕክምናና ቤተሰባዊ ፍቅር በመስጠት በአሁኑ ሰዓት ኢንጂነር ወደ ቀድሞ ጤንነት ተመልሰው ማዕከሉን በተለያዩ ስራዎች እያገለገሉ ይገኛሉ። እንደ ሀገር ከፍተኛ ቁጥር ያላቸው የአእምሮ ህሙማንን ተቀብሎ የሚንከባከብ ብቸኛው ተቋም ነው።
ለጎይታ ተጨነፍ ጭዛኸረም አተነፍም።
እሺ ልጆችዬ፣ አሁን ደግሞ ሌላ የሚያስጎበኝን ሰው አግኝተናል። የእናቶችና የአባቶችን ክፍል ያሳየናል። ከእርሱ ጋር እንተዋወቅና ወደ ክፍሎቹ ደግሞ እንሄዳለን። ስምን ማን እንበል?
ስሜ ምንዳ እባላለሁ። የመቄዶንያ በጎ አድራጎት ማህበር የአስጎብኚ room ላይ ይገኛለሁ። ትልልቅ የእድሜ ባለጸጋ አዛውንቶችን የእግር የማጠብ ፕሮግራምና የጉብኝት ፕሮግራም ስላላቸው ወደ እናቶች room እንሄዳለን ማለት ነው። የልጆች ፕሮግራም እንግዲህ የሚተላለፍ ስለሆነ እናቶች እናንተን ሊጠይቋቸው ነው የመጡት። ክብር ሕይወት ቤተክርስቲያን የህፃናት ልጆች ናቸው። እነሱ እንግዲህ እናንተን ሊጎበኙ ሊጠይቁ ነው የመጡት። እንግዲህ ትልቅ እናቶች ናቸው ያሉበት። እናንተን እንግዲህ እንኳን ደህና መጣችሁ በሏቸው። እዚህ እንግዲህ እናቶቻችን ይመርቁንና ወደ ቀጣዮቹ ወደ አባቶችም ወደ እናቶችም room እንሄዳለን ማለት ነው።
እንደምን ዋላችሁ ልጆቼ፣ እንደምን ዋላችሁ? እንኳን ደህና መጣችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ እናንተን ያሳድጋችሁ። የነገ የዛሬ ቡቃያዎች የነገ አገር ተረካቢዎች ናችሁና ደግሞ ለመቄዶንያም ተረካቢዎች ናችሁ። እኛ ኃላፊዎች ነን። እናንተ ዩኒቨርሲቲ ስትገቡ፣ ሌላ ሌላ ደረጃ አሜሪካ ስትሄዱ የዛን ጊዜ መቄዶንያ ትዝ ይላችኋል። ስለዚህ መቄዶንያ የእናንተ ነው፣ የእናንተ ነው። ተረከቡ፣ ተከታተሉ፣ ኑ፣ አትጥፉ። እንመርቃለን። እግዚአብሔር ያቆያችሁ፣ እውነት ያናግረን፣ ከምናውቀው ሀገር ያቆየን። የተጣላነውን ታርቀን የበደልነውን ክሰን ለንስሐ ሞት ያብቃን።
ጭዛኸረም አተነፍም።
ማዳችሁ ሰፊ ይሁን፣ ገበታችሁ ሰፊ ይሁን።
ወግ ማዕረግ ያድርሳችሁ። አገር ተረካቢ ያርጋችሁ። እናት አባት ጧሪ ያርጋችሁ። ፍቅሩንም ሀብቱንም ጤናውን ያድላችሁ። የሰማዩ ንጉሥ ይጠይቃችሁ። እንጀራችሁ ከፍ ይብለል። የማታ እንጀራ ይስጣችሁ። እማያልቀው እንጀራ ይስጣችሁ። መንገዳችሁ ይቃናላችሁ። ያሰባችሁት ይሳካላችሁ። የረገጣችሁት ይለምልም። የጨበጣችሁት ወርቅ ይሁን። አፋችሁ ማር ይሁን። የተናገራችሁት ፍሬ ላይ ያርግላችሁ። ጤናችሁን ያድላችሁ። ያሰባችሁት በጎደለ ሞልቶ ይስጣችሁ። እድሜ በጤና ይስጣችሁ። እግዚአብሔር ይስጥልን። እሾህ አይውጋችሁ፣ እንቅፋት አይንካችሁ። ሰላም ሁኑ።
ልጆችዬ እዚህ ደግሞ የምናየው የአባቶች room ነው። ትልልቅ የእድሜ ባለጸጋዎች አሉበት። እንግዲህ ለሀገራቸው ዋጋ የከፈሉ ያሉበት ትልልቅ የእድሜ ባለጸጋዎች ናቸው። እንግዲህ ደግሞ አባቶች በተራቸው ይመርቁናል፣ ይመክሩናል፣ ይዘክሩናል። ለልጆች ደግሞ ምን ያስፈልጋል የሚለው በደንብ ይነግሯቸዋል።
ባባ እንዴት ነው?
እግዚአብሔር ይመስገን ሰላም ነኝ። እምዬ
እስቲ ወደዚህ ማዕከል እንዴት እንደመጡ ይንገሩን እስቲ።
አዎ እኔ በእርግጥ በጣም ታምሜ ነበርኩኝ። አሞኝ መጣሁኝ። ታምሜ እንደመጣሁኝ በቃ ምንም ረዳት ዘመድም ወገንም የሌለኝ በመሆኔ መጣሁኝና እዚህ ገባሁ። ደስታ ውስጥ ያለ ነው። ታዲያ እግዚአብሔር እናንተንም ደግሞ መታችሁ እንድጠየቃችሁን ፈጣሪ አምላክ ተክፉ ሁሉ ይጠብቃችሁ። እግዚአብሔር ተክፉ ሁሉ ያድናችሁ። ትምህርታችሁንም ብርሃን ያርግላቸው። እናት አባታችሁንም ደግሞ ባሉበት እግዚአብሔር ጤና ይስጣቸው፣ ተክፉ ሁሉ ያድናቸው። የምታስቡትን ሁሉ እግዚአብሔር ይሙላላችሁ። ትምህርታችሁን ብርሃን ያርግላችሁ። ተምራችሁ አሁንም ለእናት ለአባት ለአገር ጧሪ እንድትሆኑ ያርጋቸው።
የጎይታ ትከ ተጨነፍ ጭዛኽርም አተነፍም።
ልጆቼ በዓሉ በጣም ቆንጆ እንደሆነ በጣም ተስፋ እናደርጋለን። እንግዲህ በዛሬው ቀን እኛ አንድ ላይ ሆነን መቄዶንያን እየጎበኘን እንገኛለን። በዚህ ውስጥ ደግሞ ያየናቸው ደስ የሚሉ መልካም ነገሮችን እያየን ነው። እንግዲህ ልጆቼ አሁንም አልጨረስንም። በዓሉ ቆንጆ እንዲሆንላችሁ እንመኛለን። ቀጣይ ወዴት ነው የምንሄደው ቹቺ?
ቀጣይ ደግሞ የምንሄደው የእናቶችና የአባቶችን እግር አብረን እናጥባለን። ለዛ ሁላችንም አብረን እናጥባለን። እሺ፣ የእናትና የአባቶችን እግር። እሺ፣ እሺ፣ እንሂድ።
እንዴት ነበረ ፕሮግራማችን?
በጣም ደስ ይል ነበር። እንዴት አየኸው አንተስ?
እኔም በጣም ደስ ብሎኛል። እንግዲህ አብረን የመጣ ነው በሙሉ በመቄዶንያ እግር አጠብን፣ ጠየቅናቸው። በጣም ነው ደስ ያላቸው። አንዳንዶች እናቶች ሲመርቁን፣ አባቶች ሲመርቁን ነበር። እንግዲህ ልጆች ዛሬ የገናን በዓል አያችሁ እንዴት እያሳለፍን እንደሆነ። እግዚአብሔር እኮ ለእኛ የሰጠንን ፍቅር እኛም ደግሞ ለሌሎች እያካፈልን ነው። ስለዚህ አሁን ደግሞ ቀጣይ ወዴት እንሄዳለን? እንሄዳለን?
ይዘንላቸው የመጣነውን ስጦታዎች
እንሰጣቸዋለን ማለት ነው።
ከሰጠን በኋላ ደግሞ ሌሎች ፕሮግራሞች ይቀሩናል። ከዚህ ፕሮግራም ጋር አብራችሁን እንድትቆዩ ጠብቃችኋለን። ልጆቼ ተከተሉን። ወደ ቀጣዩ ፕሮግራም እንሂድ እንስጣችሁ።
የጎይታ ተጨነፍ ጭዛኸረም አተነፍም።
እሺ ሰላም፣ እንዴት ናችሁ? አሁን ደግሞ በመቄዶንያ ከሚገኙ ወንድምና እህቶቻችን መሀል ልደቱ ዛሬ የሆነ እጅግ በጣም የምንወደው ብዙዎቻችሁ የምታውቁት ወንድም አለ። ስለዛ እሱን መልካም ልደት እንለዋለን አይደለ? መልካም ልደት ለጌዲ፣ መልካም ልደት ለጌዲ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለጌዲ።
ጌዲዮን ይባላል። ተወልዶ ያደገው እዚሁ አዲስ አበባ ውስጥ ነው። እንግዲህ ወንድማችን መናገር የማይችልበት case ኡ ድንገተኛ ስትሮክ ነው። ከአንገቱ በታች ሰውነቱን ማዘዝ አይችልም። በስትሮኩ የተነሳ የምላሱ ስር ስለተነካች ድምፅ አውጥቶ አይናገርም። ከኛ ጋር በከንፈር እንቅስቃሴ ነው የምንግባባው። ጌዲዮን እንግዲህ ይህ አደጋ ከገጠመው 18 ዓመትን አስቆጥሯል። እንግዲህ ልጆች ዛሬ መጥታችሁ ስለጠየቃችሁት በልደቱ ቀን በጣም ደስ ብሎታል። ጌዲ እንግዲህ ልጆች በሙሉ እንወዳችኋለን፣ አከብራችኋለሁ፣ በልደቴ ቀን መጥታችሁ ስለጠየቃችሁም ብሏችኋል። ስለዚህ ወንድማችን ይህን ይመስላል ማለት ነው። አመሰግናለሁ። እንኳን ደህና መጣችሁልን እያላችሁ ነው። ስለመጣችሁ እጅግ አድርገን እናመሰግናለን። ደስ ብሎናል።
ጭዛኸረም አተነፍም።
እሺ ሰላም፣ እንዴት ናችሁ? አሁን ደግሞ ትንሽ ቆይታ ከአባቶቻችን ጋር እናደርጋለን። በመጀመሪያ እንኳን አደረሰዎት አባቴ።
እንኳን አብሮ አደረሰን። እንኳን ገና በዓል አብሮ አደረሳችሁ። እናንተ እኛን የጠየቃችሁን መድኃኔዓለም ቅዱስ ገብርኤል ለኢትዮጵያ አምላክ በጸጋ በእንጀራ በእድሜ በጤናውን በፍሬው በሁሉ ነገር አሟልቶ ይስጣችሁ።
አሜን። ዛሬ ደግሞ ከልጆች ቤተክርስቲያን የመጣ ነው ከክብር ሕይወትና ትንሽ እርስዎን የምጠይቆት ጥያቄዎች አሉ። እሺ የመጀመሪያ የምጠይቆት እድሜዎት ስንት ነው?
72።
72 ዓመቶት ነው። እሺ ሌላ አንድ የምጠይቆት ጥያቄ ደግሞ ልጅ እያሉ በዓል ሲያከብሩ ድሮ ወጣት እያሉ የተለያዩ ትውስታዎች ይኖሮታል አይደለ? መቼም የማይረሱት ልጅ እያሉ እስኪ ንገሩኝ። ከበዓል ጋር በተያያዘ የማይረሱት።
በዓል ማለት ከባድ ነገር ነው። በዓል ማለት በጣም ከባድ ነገር ነው። ወገን ተወገን አገናኝ ነው። ደስታ የሚያካትት ነው። ዘር የሚያከፋፈላ ነው። ትውልድ የሚሰጥ ነው። በዛ በበዓል ነው ተመርቆ ሴቷም ልጁም ተመርቆ የምንኖርበት ባህላችን። ና ግቡ ና ጠጣ ግቡልኝ ማለት በዛ አትነሳ ነው። እኛ ጉራጌ እኛ እስቴት ተንቢ ይባላል። ተንቢ ማለት እኔ ቢያፈል ልምጣ እኔ ይምጣብኝ ማለት ነው።
መጀመሪያ ለልጆች ምን ይመክራሉ? በዛው በዓሉ ላይ ደግሞ አስመልክተው ይታዩታል አይደለ? ሁሉም ልጆች ለልጆች ምን እንዲያደርጉ ይመክሯቸዋል? ከዛ ደግሞ የበዓል ምኞቶትንም አብረው ያስተላልፉልን።
እሺ ልጆቻችን ዛሬ ልጆቻችን ፍሬዎቻችን ናቸው፣ አገር ተረካቢዎች ናቸው። ምን ብሎ ነው በትምህርታቸው መጎበዝ፣ በትምህርታቸው እናት አባታቸውን መጦር፣ ታዛዥ ፍቃደኛ መሆን ታዛዥ ፍቃደኛ መሆን ነው። እናት አባትን አክባሪ መሆን ነው። ታላቅን እኛ እንንገራችሁ፣ እኛ ልጅ ያለን ከብቶች ስናግድ እምቢ ታልን እኮ እንገረፋለን። አርቅሼ ቤተክ ለምን እምቢ ያልክ ይደገማል። ይኸው ጠባ ሲስተም እናሻራዋለን እና እግዚአብሔር ጥሩ ዘመን ያምጣላችሁ፣ ፍቅር ይስጣችሁ። ፍቅር ታለ አንድ ሽምቡራ ተበልተን እንኖራለን። አገር ሰላም ይሁንላችሁ።
ሰላም አባቴ።
ሰላም።
እሺ ዛሬ አንዳንድ ትንሽ ጥያቄዎች ጠይቆታለሁኝ ይመልሱልኛል። የመጀመሪያ ጥያቄ እድሜዎት ስንት ነው? መቼ እዚህ ድርጅት ውስጥ መጡ?
እድሜ 81 ጨርሼ ወደ 82 እየገባሁ ነው።
የተወለድኩት በ1935 ዓመተ ምህረት ነው።
እሺ፣ እዚህ ድርጅት ውስጥ ደግሞ መቼ መጡ? ከመምጣቶትስ በፊት ደግሞ በምን አይነት ስራ ውስጥ ይገኙ ነበር?
እኔ በሹፍርና ነበር የምገኘው እና ያው ከጊዜ በኋላ ህመም አጠቃኝና ያለኝ ንብረት ጨርሼ ጎዳና ወጣሁ። ከዛ የመቄዶንያ ሰዎች አግኝተው እዚህ ያስገቡኝ በ1909 ዓመተ ምህረት መስከረም ወር ውስጥ ነው። መስከረም።
እሺ፣ እና ደግሞ ከበዓል ጋር በተያያዘ በወጣትነቶ በዓልን ሲያከብሩ ምን ነገሮች ትዝ ይሎታል? መቼም የማይረሷቸው አጋጣሚዎች ካሉ እና አብረውም ደግሞ ለልጆቻችን እዚህ እንደሚያዩት እኛ የመጣ ነው ከልጆች ቤተክርስቲያን ነው እና ይሄን ለሚመለከቱ ልጆችም አብረው ምን ይመክራሉ? ልጆች ምን ያድርጉ ይላሉ?
ልጆች እንግዲህ ያው እናት አባታቸውን ማክበር፣ ያው መልካም ነገርን ማድረግና ትምህርታቸውን በስርዓቱ መከታተል። ከዛ እንግዲህ እግዚአብሔር እድሜና ጤና ይስጣችሁ፣ እደጉልን፣ ለቁም ነገር እግዚአብሔር ያብቃችሁ። ይሄን ነው የምለው እኔ።
የጎይታ ተጨነቅ ጭዛኸረም አተነፍም።
እሺ፣ መጀመሪያ ስምህን አስተዋውቅልና ለጎስፕል ቲቪ ተመልካቾቻችን ዛሬ በነበረን ቆይታ ምን እንዳየ ምን እንደተማርክበት ደግሞ ንገርልኝ።
ስሜ ናታን ብሩክ እባላለሁ። ዛሬ የመጣነው መቄዶንያ ያሉ ሰዎችን ልንጎበኝ ነበረ እና ብዙ ነገር ተምሬያለሁ። እንደዛ አይመስለኝም ነበር ድሮ እና አረጋውያኖችን መጎብኘት መርዳት እንዳለብን።
ዛሬ በነበረን ቆይታ በጣም ብዙ ደስ የሚሉ ነገሮችን አይተናል። ብዙ አዛውንቶችን መርቀውናል እና በጣም ደስ የሚል ቆይታ ነበር።
በጣም ደስ ይላል። እሺ፣ አንቺ?
እኔ ደግሞ የተማርኩት ማለት ሰዎች በጣም ታዛዥ ናቸው እና ዛሬ ጌታ ማስቀበል ችለናል። ይህንን ደግሞ ልናደርግ የቻልነው በጣም ይታዘዛሉ እና የልባቸውን ነው የሚያደርጉት። ሁለተኛ ነገር ደግሞ በጣም የህይወት ታሪካቸውን ነግረውናል። እናም ደግሞ የምንማርበትን ነገር አስረድተው መክረውናል ማለት ነው።
ስሜ ገሊላ አወቀ ይባላል። ዛሬ የነበረን ቆይታ በጣም ድንቅ ነበረ። መቄዶንያ በጣም መምጣት እፈልግ ነበረና በጣም ልዩ ልዩ ነገሮችን አይቻለሁ። በጣም ብዙ ሰዎችን መርዳትን በፊት ካለኝ አስተሳሰብ በጣም ተምሬያለሁ እና በቃ ያው እኛ ደግሞ ያው እንደ ጌታ እንደተቀበለን አማኞች ደግሞ ብዙ ልጆችን መርዳት እንዳለብን እና ያው የታመሙትንም ደግሞ እኛ እንደዚህ እንትን በማለት ብቻ ሳይሆን ጸልየን መፈወስ እንደምንችል ተምሬያለሁ።
ጭዛኸረም አተነፍም።
እንዴት ዋላችሁ? እንኳን ለገና በዓል አደረሳችሁ። እንኳን አደረሳችሁ። እደጉልን። አገር እኮ ተረከባላችሁ። አገር ተረክባችኋል። እወቁበት። ተረክባችኋል። አስረክበናል። እንቅፋት አይንካችሁ፣ እንቅፋት አይንካችሁ። አገር ሰብሳቢ ያርጋችሁ፣ ወገን ሰብሳቢ ያርጋችሁ። ብንያም እግዚአብሔር ይጠብቅልን። እነኚህ ልጆቻችን ክፉ አይግጠማችሁ፣ ቀጥ ብላችሁ እደጉልን። ትምህርታችሁ ብለማችሁ ይገለጥላችሁ። እናት አባታችሁ አክባሪ ያርጋችሁ። በእናንተም ደግሞ እናት አባታችሁ አክባሪ እናንተ ለፍሬ ለዘር ለእድሜ ወሳኝ ያርጋችሁ። ብሌማችሁ ጭንቅላታችሁ ይበከል እንደ አምልጦ ይውጣ። አገር በእናንተ እጅ ይውጣ። እናት አባታችሁ እግዚአብሔር ይጠብቅላል። አገራችን ሰላም ይሁን። በሰላም ግቡልን ልጆች ይደጉልን።
አመት አመት ያድርሳችሁ። እድሜና ጤና ይስጣችሁ። ትምህርታችሁን ይግለጥላችሁ። ለወግ ለማዕረግ ያብቃችሁ እግዚአብሔር። እደጉልን።
የጎይታ ተጨነቅ ጭዛኸረም አተነፍም።
የጎይታ ተጨነቅ የጎይታ ተጨነቅ ጭዛኸረም አተነፍም።
ሻሎም ልጆችዬ፣ እንኳን አደረሳችሁ። ዛሬ ያለነው እንደምታዩት መንገድ ላይ ነው። የተለያዩ የበዓል ጥያቄዎች ልንጠይቅ ነው። ከዛ ጥያቄውን የመለሰ ሰው እዚህ ካርቶን ውስጥ ያለውን አንዱን መርጦ ስጦታ ይሰጠዋል። እዚህ ውስጥም ጥሩ ነገር አለ፣ እዚህ ውስጥም ጥሩ ነገር አለ። ጥያቄውን ይመልሳሉ ወይ ስጦታውንስ ያገኛሉ የሚለውን እናያለን።
አብረን እናያለን። ተከታተሉን። መልካም በዓል።
የበዓል ጥያቄ ለመጠየቅ ነበረ። እሺ ሻሎም።
ሻሎም።
እንኳን አደረሰ ለገና በዓል።
እንኳን አብሮ አደረሰን።
እሺ በመጀመሪያ ለጎስፕል ቲቪ ተመልካቾቻችን ራስህን አስተዋውቅልን።
እሺ እኔ ቶማስ እባላለሁ።
እሺ ቶማስ፣ ዛሬ እንግዲህ እንደምታየው ስጦታ ይታይሃል እዛ ጋር አይደለ? የገና በዓልን በማስመልከት የተለያዩ አስቂኝ ጥያቄዎች፣ ትንሽ አይምሮ የሚያመራምሩ ጥያቄዎች ይዘን ወጥተናል። ጥያቄውን የመለሰ መርጦ አንዱን ስጦታ ይወስዳል ማለት ነው። እሺ ጥያቄውን ልጠይቅህ። በግራ እጅህ መያዝ የምትችለው በቀኝ እጅህ መያዝ የማትችለው ነገር ምንድን ነው?
Time አለ።
ምንም ማለት ሁሉንም በግራም በቀኝ መያዝ ይችላል።
አንድ እድል ልስጠው።
አንድ እድል።
እሺ በግራ እጅህ ጠቀም ያሉ ስጦታ በግራ እጅ ልትይዘው የምትችለው ነገር ነገር ግን በቀኝ እጅ ልትይዘው የማትችለው ነገር ምንድን ነው?
እዚህ ውስጥ
ቀለበት። ቀለበት።
አይደለም። አንድ እድል ልስጥህ። ቆይ አንድ እድል ልስጥህ። በግራ እጅ ልትይዘው የምትችለው ነገር ግን በቀኝ እጅ ልትይዘው የማትችለው ነገር።
My God።
እሺ ተመልካቾቻችን ጥያቄው አልተመለሰም። መልሱ የሚሆነው ቀኝ እጃችንን ነው።
ልጆች እንግዲህ ጥያቄ በጣም ትንሽ ጠርጠር ይላል አይደለ? አዎ እንግዲህ የተዝናናችሁ በግራ እጃችን ልንይዘው ማንችላል፣
በቀኝ በግራችን ልንይዝ የምንችለው በቀኝ እጅ ግን ቀኝ እጅን መያዝ አትችልም። ስለዛ ቀኝ እጃችን ነው መልሱ።
እሺ ስለዚህ ወደ ጨዋታው እንሂድ። ያው እንግዲህ በዚህ በሁለቱ የስጦታ box ውስጥ ደግሞ ማለት ነው የተለያዩ ስጦታዎች አሉት። ምንና ምን አሉት?
ለሁሉም የጎስፕል ቲቪ ተመልካቾችና ቤተሰቦች እንኳን አደረሳችሁ። መልካም በዓል ይሁንላችሁ እላለሁ።
እናመሰግናለን።
የጎይታ ተጨነቅ ጭዛኸረም አተነፍም።
ልጆቼ አሁን ደግሞ እስኪ ማን ይሆን ሽልማቱን የሚያገኘው አብረን እናያለን። በውስጡ እንደተለመደው ሁለት ስጦታዎች እናደርጋለን። ያንን ስጦታ ደግሞ መርጠው ይወስዳሉ። ከዛ በፊት ጥያቄ በግራ እጃችን ቀኝ እጃችን ብላ እንዳወዛገበች እንደዛ እናወዛግባቸዋለን። ኑ እንሂድ፣ እንከተላቸው።
እሺ ልጆች እንግዲህ እንዳያችሁት ቅድም የጠየቅነው ጥያቄ አልተመለሰም። አጠገቤ ደግሞ አንድ ወንድም አለ፣ እሱ ይመልሳሉ፣ እናያለን። በመጀመሪያ ግን ራሱን ያስተዋውቅልን።
እሺ ስሜ ተመስገን ጓዴ ይባላል።
እሺ ዛሬ እንግዲህ እኛ የገና በዓልን በማስመልከት የተለያዩ ጥያቄዎች ይዘን ቀርበናል። ጥያቄውን ከመለስክ ሽልማት ይኖርሃል። ወደ ጥያቄዎቹ ልሂድ። እሺ ምን ይመታሃል አንተ ግን አትመታውም? አንተን ይመታሃል፣ አንተ ግን እሱን መምታት አትችልም።
ምን ይመታሃል?
ምን ይመታሃል አንተ ግን መልሰህ አትመታውም?
ፀሐይ።
ደርሰህበታል፣ ደርሰህበታል። ምን ብዙ ጊዜ መታኝ ይባላል?
ምንም መቶ አያውቅም።
ዝናብ።
ደርሰህበታል። በጣም ትንሽ ነው የቀረ።
የመጨረሻ እድል፣
የመጨረሻ እድል እዛው አካባቢ ያለ ነገር።
Okay እንግዲህ ወደ ፈጣሪ ልጠጋ ነው።
ልጆቼ ወደ ፈጣሪ ልጠጋ ነው እያለ።
ወደ ፈጣሪ አይደለም። አሁን ያልካቸው ነገሮች አካባቢ ያለ ነገር ይመታሃል። ብዙ ጊዜ ሰዎች መታኝ ይላሉ፣ እነሱ ግን ሊመቱት የማይችሉት ነገር ነው።
ከፀሐይ ውጪ እንግዲህ።
እሺ ልጆች፣ ይሄ እንግዲህ መልሱን በጣም ደርሶበት ነበረ። መልሱ ብርድ ነው። ብዙ ጊዜ ብርድ መታኝ እንላለን፣ ግን እኛ ብርድን አንመታውም አይደለ? ስለዛ መልሱ ብርድ ነው።
እስኪ ደግሞ አሁን እንደ ቅድሙ በሁለት እጆቼ የያዝኳቸው ሁለት ሳጥኖች አሉ። እነዚህ የስጦታ ቦክሶች ደግሞ ምን ይዘዋል፣ የሚመርጠው ምንድን ነው የሚለውን ነገር እኔ ከሁለቱ ደስ ያለን በመምረጥ አንዱን አውጥተህ ታሳየናለህ። ደስ ያለን box ምረጥ። ይሄኛው እስኪ ክፈትና አውጥተህ አሳያቸው እስኪ ያለን። መልካም በዓል፣ ልጆችንም መልካም በዓል በላቸው።
እሺ፣ መልካም የገና በዓል ይሁንላችሁ። መልካም በዓል ለሁላችሁ።
እሺ፣ እናመሰግናለን።
ልጆቼ እንግዲህ በጣም አዝናኝ ቆይታ እያደረጋችሁ እንደሆነ በገና በዓል ወይም በክርስቶስ ኢየሱስ ልደት በዓል ተስፋ እናደርጋለን። እንግዲህ ያው በመንገድ ላይ እየያዝን ሰዎችን እየጠየቅን ነው ጥያቄ በጣም እያወዛገባቸው ነው። እናንተ ደግሞ ማሚና ዳዲን ጠይቋቸው። እንግዲህ አጠገባችን ደግሞ አንድ ድንቅ ሰው አለ አይደለ?
አዎ። እንግዲህ እሱንም እንደ ቅድሙ ጥያቄዎችን ጠይቀዋለን። ጥያቄውን ከመለሰ ሽልማቱን ያገኛል። ጥያቄውን የሚመልሰው ይመስለኛል። እኔ በመጀመሪያ ግን ስሙን ያስተዋውቅልን። ስም ማን ይባላል?
እኔ ሀሪሶ ነው ይባላል።
እሺ እንግዲህ ወንድማችንን አንድ ከበድ የምትል ጥያቄ ጠይቀዋለሁኝ። ጥያቄው ምንድን ነው? ቅርንጫፍ አለኝ ግን ፍሬ አልሰጥም። እኔ ማን ነኝ?
አንቺ ማን ነሽ?
ቅርንጫፍ አለኝ ግን ፍሬ አልሰጥም። ቅርንጫፍ ያለው ግን ቅርንጫፍ አለኝ ግን ፍሬ አልሰጥም። እኔ ማን ነኝ?
እኔ ማን ነኝ? እኔ አሪሶ ነኝ።
እሺ፣ ቅርንጫፍ ያለው ነገር ግን ፍሬ የማይሰጥ ነገር ምንድን ነው?
ፍሬ
አዎ።
እንዲህ ቋንቋ ነው የጠፍቻለሁ። ምንድን ነው ቋንቋ? እኔ እግዚአብሔር ይመስገን ቋንቋ ነው ጠፋ ብቻ። አዎ።
ቅርንጫፍ አለው።
ንገር አንቺ ጨርሽ።
እኔ ሞክር ትንሽ። ቅርንጫፍ አለው። ብዙ ጊዜ ቅርንጫፍ አለው ሲባል እንሰማለን፣ ግን ፍሬ የማይሰጥ ነገር፣ ይሄ እንደ ዛፍ ፍሬ የማይሰጥ ነገር።
ቅርንጫፍ ማን? እግዚአብሔር ቅርንጫፍ ነው።
እግዚአብሔር። አዎ።
እግዚአብሔር ቅርንጫፍ ነው።
ልጆች ግን ምን ይመስላችኋል? ቅርንጫፍ አለ ግን ፍሬ አልሰጥም።
ምን ይመስላችኋል?
እኔ ማን ነኝ?
ቅርንጫፍ ያለው ግን ፍሬ የማይሰጥ አንተ ታውቀዋለህ?
አውቀዋለሁ። ንገራችሁ ልጆች፣ ንገራችሁ። ባንክ ቤት።
Wow፣ አውቀዋል። እሺ፣ ቅርንጫፍ ያለው ግን ፍሬ የማይሰጥ ነገር ባንክ ነው። የሳሪስ ቅርንጫፍ፣ የ24 የተለያዩ ቅርንጫፎች አሉታ፣ ግን እንደዛ ፍሬ አይደለም የሚሰጠው። እሺ፣ በጣም እናመሰግናለን ግን ስለተሳተፍ።
እስኪ ከዚህም ደግሞ አንድ እናጫውተው ልጆች። በሁለቱ ውስጥ የተለያየ ስጦታ አለ። ይህ ስጦታ መርጦ የሚወስደውን እንግዲህ የትኛው ይሆናል እናያለን። እስኪ ከሁለቱ ደስ ያለን ምረጥ።
እሺ።
ደስ ይሄን ትወስዳለህ?
ይሄ ይመርጣል።
እስኪ ክፈተው። ብድግ አድርገህ ምን አለ ውስጡ? እስኪ አውጣው አውጣው፣ ለተመልካቹ እናሳይ። አሳያቸው አሳያቸው፣ ለካሜራ አሳይ፣ ለካሜራ።
ወደ ላይ አድርገው ለልጆች እስኪ ያሳያቸው። የቸኮሌት ተሸላሚ ሆነዋል። በጣም እናመሰግናለን። የበዓል መልእክት ማስተላለፍ ከፈለጉ ለሚመለከቱን ልጆች እንኳን አደረሳችሁ።
እንኳን አደረሳችሁ። እንኳን ገና በዓል አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ ደረሳችሁ።
እሺ፣ እናመሰግናለን።
እናመሰግናለን። ወላጆችም ልጆችም ቁጭ ብላችሁ በዚህ በጎስፕል ቲቪ የሚተላለፍላችሁን የጌታችን የኢየሱስ ክርስቶስ የልደት በዓል በጣም የተዝናናችሁ እንደሆነ ተስፋ እናደርጋለን። አሁንም እንግዲህ አንድ አባት ባጠገባችን አለ። እኛ አባት ራሳቸውን ያስተዋውቁልና ወደ ጥያቄ እንሄዳለን።
እሺ፣ ራስዎን ያስተዋውቁልን።
ተስፋ ይባላል።
እሺ፣ እንግዲህ አሁን አንዳንድ ከበድ የሚሉ ጥያቄዎች አዘጋጅተናል። የገና በዓልን በማስመልከት መንገድ ላይ ያሉ ሰዎችን እየጠየቅን ደግሞ እየሸለምን ነው እና ጥያቄው የሚመለስ ይመስለኛል። ቀለል ያለ ጥያቄ ነው። እሺ፣ የአቤል አባት ሶስት ልጆች አሉት።
የአቤል አባት ሶስት ልጆች አሉት። ስማቸውም አንደኛው ካሌብ፣ አንደኛው አብርሃም ይባላል። የሶስተኛው ልጅ ስም ማን ነው?
አላውቀውም።
ያዕቆብ።
እሺ ቆይ ልድገም ልጆች፣ ጥያቄውን ልድገም። እናንተም ማሚና አባቢን ጠይቋቸው። የአቤል አባት ሶስት ልጆች አሏቸው። የአንደኛው ስም ካሌብ፣ የአንደኛው ስም አብርሃም፣ የሶስተኛው ልጅ ስም ማን ነው?
ይስሐቅ።
ልጆች ይሄ ማን ነው ግን?
ማን ነው?
የአቤል አባት ሶስት ልጆች አሉት። አንደኛው ካሌብ፣ አንደኛው አብርሃም፣ ሶስተኛው ማን ነው?
አብርሃም፣ ሶስተኛው ማን ነው?
ማን ነው?
አንድ እድል እንስጥ ልጆችዬ። የአቤል አባት ሶስት ልጆች አሏቸው። አንደኛው ካሌብ፣ አንደኛው አብርሃም፣ ሶስተኛው ልጅ ስም ማን ነው?
የአቤል አባት ሶስት ልጆች አሏቸው። አንደኛው ካሌብ፣ አንዱ አብርሃም።
የሶስተኛው ልጅ ስም ማን ነው?
የለም፣ ሁለት ልጆች ናቸው ያላቸው።
እንዴ አሁን ትዝ አለኝ።
አይቻልም መመለስ።
ልጆች ይሄን አውቄዋለሁ። ማን ያውቁ ከእናንተ ማን ያውቁ?
አባቢና ማሚ መልሰውታል። እሺ መልሱን እንናገር።
ማን ነው? አቤል ራሱ ነው።
አቤል ነው። የአቤል አባት አይደል ያልነው? ስለዚህ የአቤል አባት ሶስት ልጆች አሏቸው ካልን አንደኛው ካሌብ ከሆነ አንደኛው አብርሃም ከሆነ ሶስተኛው ደግሞ ራሱ አቤል ነው ማለት ነው። ሁለቱ ተጠቀሱ። የአቤል አባት ነው ያልነው። በጣም እናመሰግናለን።
እሺ፣ አመሰግናለሁ።
ጥያቄው አልተመለሰም። ሽልማት የለም።
ሽልማት ግን
ግን አንድ ጨዋታ እናጫውታችኋለን። እንደተለመደው በሁለቱ box ውስጥ የተለያየ ስጦታዎች አሉት። ይህንን ስጦታ የሚመርጠውን አንዱን ይወስዳል ማለት ነው። ሁለቱም ውስጥ በጣም ከፍ ያለ ነገር አለ። እስኪ ልጅ አንዱን ምረጡ።
ይምረጡ።
ይሄኛው እስኪ በዚህኛው ውስጥ ምን አለ የሚለውን አብረን እናያለን። አዎ እስኪ አሳያቸው፣ ወደዛ ወደ ልጆች አሳያቸው፣ ወደ ልጆች።
የስንት ብር ካርድ ነው?
ባለ 50። በዚህ ካርድ አሁን ምን ያደርጉበታል? እስኪ ምን ያደርጉበታል?
ለዚህ ለልጆቼ ብስኩት ገዛበታለሁ ለበዓል።
በካርዱ
ሸጬ ሸጬ
ሞልተው እንኳን አደረሰው
እላለሁ።
እንኳን አደረሳችሁ። እሺ በጣም እናመሰግናለን። በመጨረሻ ግን ለልጆች የእንኳን አደረሳችሁ መልእክት ያስተላልፉልን።
እሺ ልጆችዬ እንኳን ያደረሳችሁ። የጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። ወዳችኋለሁ ልጆችዬ። መልካም በዓል።
እጅግ በጣም እናመሰግናለን። እሺ መልካም በዓል።
እናመሰግናለን። መልካም በዓል ልጆቼ። አሁንም ድጋሚ እንሄዳለን። ማንን እናገኛለን? አላለቅም። ልጆቼ እንዲህ እንዲህ ያለ በጣም የሚያዝናና ፕሮግራሞችን ወደ እናንተ ያቀረብንላችሁ ነው። እንዲሁም ወላጆች ይህንን ፕሮግራም እየተመለከታችሁ እንደሆነ ተስፋ እናደርጋለን። እንግዲህ አሁንም ደግሞ ሌላ ተጠያቂ ፊት ለፊታችን አለች። ጥያቄ አለን። ያን ጥያቄ ትመልሰዋለች አትመልሰውም ወይ አብረን እናያለን። ሚሴ ጠያቂያችን።
እሺ ጥያቄን ከመጀመሪያ በፊት ግን ለልጆች ስምሽ ማን እንደሆነ አስተዋውቂልን።
Hi ልጆች፣ ስሜ ትናየት ይባላል።
እሺ የትናየት፣ እንግዲህ የትናየትን አንድ ቀለል ያለች ጥያቄ ጠይቅሻለሁ። እንግዲህ እሷን ጥያቄ ከመለሽ ሽልማት ይኖርሻል። ጥያቄው ከመጠቀማችን በፊት የምንሰብረው ነገር ምንድን ነው?
እንቁላል።
በትክክል እስኪ አንድ ጥያቄ እንጨምርላት።
በትክክል ነው የተመለሰው። እሺ ቅርንጫፍ አለኝ ነገር ግን ፍሬ አልሰጥም። እኔ ማን ነኝ?
ቅርንጫፍ አለኝ
ፍሬ ግን አልሰጥም። እኔ ማን ነኝ?
Maybe artificial አበባዎች።
Artificial አበባ ብላለች። ልጆችዬ ግን አንድ እድል እንስጣት። ቅርንጫፍ ያለው ፍሬ ግን የማይሰጥ።
እኔ አላውቀውም፣ አትይኝ። እኔ ልጆቼ እያየችኝ ነው እሷ።
አልመጣልኝም።
እሺ ልጆችዬ እናንተ እንግዲህ መልሱን ታውቁታላችሁ አይደለ? መልሱ ባንክ ነው።
ባንክ።
ባንክ ቅርንጫፎች አሉት ግን ፍሬ አይሰጥም። እሺ አሁን ደግሞ ሚስተር ወለዱ ፍሬ ሳይሆን ቅርንጫፍ ነው ያለው። እሺ እንግዲህ ሚስተር ካሌብ ደግሞ አሁን አንድ ጨዋታ ያጫውታታል።
እንደተለመደው በሁለቱ box ውስጥ የተለያየ ስጦታዎች አሉ። ይህን ስጦታ ደግሞ እሷ ደስ ያላትን ትመርጣለች። አንዱን የመረጠችውን ትወስዳለች፣ ያልመረጠችውን ደግሞ ይቀራል ማለት ነው። ደስ ያለሽን ምረጭ ከዚህና ከዛ።
ይሄኛውን መርጣለች። እስኪ ውስጡ ምንድን ነው ያለው?
ምን አለ?
100 ብር።
እስኪ አውጪና
ለልጆች እያሳይልን።
የ100 ብር ተሸላሚ ሆናለች። ለልጆች የምታስተላልፊ ነገር ምን አለ?
ልጆችዬ እንኳን ደስ ያላችሁ፣ መልካም በዓል።
እናመሰግናለን። እሺ እሺ፣ thank you።
ለጎይታ ተከ ተጨነፍ ጭዛኸረም አተነፍም።
እንዘምር።
ጎስፕል ቲቪ እንኳን አደረሳችሁ።
ሻሎም የጎስፕል ቲቪ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን እንመኝላችኋለን። ጎስፕል ቲቪን ተከታተሉ። እንወዳችኋለን። ሻሎም።
Eid Mubarak so daawwada Gospel TV.
Shalom, Gospel TV viewers. We wish you a Merry Christmas. Keep watching Gospel TV.
Hashshu eltside Gode lintino laytsadana. Hashshu eltside Godi.
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን። ጎስፕል ቲቪ ተከታተሉ።
ቻችን እንኳን ለ2017 የጌታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን።
እንኳን አደረሳችሁ።
አምላክ በስጋ።
ምን አይነት አምላክ ነው? ምን አይነት አምላክ ነው እያልኩ ማወራው ዝም ብዬ አይደለም፣ ማስረጃ ይዤ ነው። ግን ምን አይነት አምላክ ነው እ ምን አይነት አምላክ ነው? ነበር እኮ ድሮም ምድር ሳትፈጠር፣ ጠዋትና ማታ ክፍለ ጊዜ ሳይኖር፣ ሰዎች በምድር ላይ አዕዋፋት በሰማይ ሳይበሩ እሱ ያኔም ነበር እንዲሁ በክብሩ። ነበር እኮ ድሮ ገና ምንም ሳይኖር፣ አልፋና ኦሜጋ ፊተኛም ኋለኛም ጅማሬም ፍጻሜም እሱ ነበር፣ እሱ ነበር ያኔም። ክብርን የጠገበ በዙፋኑ ሆኖ ክብር ጎደለኝ ብሎ አክባሪ ማይጠራ አለ አለ እንኳን ሳይኖር ብቻውን የነበረ፣ ድሮ ድሮ ነበር ሳንል እሱ እኮ ያን ያን ጊዜም ነበረ። አይገርምም? አይገርምም? ምን አይነት አምላክ ነው? ፍጥረት በአንድ ላይ የሚያዜሙለት፣ ግዑዛን ሳይቀሩ ወድቀው የሚሰግዱለት፣ አንተማ አንተማ ትልቅ ነህ ብለው የሚያወሩት። አይገርምም? አይገርምም? በእውነት ማንነቱ። ምን አልከኝ ወንድሜ? አዎ አዎ፣ በእውነቱ ይህ አምላክ ይገርማል። የእሱ ማንነት አንተንም ገርሞሃል። አዎ አዎ፣ እያየሁህ ነው። አፍክን በእጅህ ይዘህ ስትገረም እኔ እያየሁህ ነው። አንገትህ እራሱ ከዓይን ጋር ተባብሮ እንደተገረሙ ማውራት ጀምረዋል። ግን ብዙ አትገረም፣ ግን ብዙ አትገረም፣ ተጨማሪ አለ ከታላቅነቱ ከኃያልነቱ ደግሞ የተለየ ደግሞ ደግሞ ሌላ ታሪክ አለ። ይህ ትልቁ አምላክ በፍቅር ተያዘ። አይገርምም? ይህ ትልቁ አምላክ በፍቅር ተያዘ።
አዎ፣ አንተን አንቺን ወዶ ግርግም ተወለደ። አይገርምም? ይህ ትልቁ አምላክ በፍቅር ተያዘ። አንተን አንቺን ወዶ ግርግም ተወለደ። ከአምላክነት ወርዶ ልክ እንደ ሰው ኖረ። ተራበ፣ ተጠማ፣ እንደ ሰው አደገ። በቀን ፀሐይ መታው፣ በማታ በረደው። የፈጠረው ፍጡር ፊደል አስቆጠረው። አይገርምም? ምን አይነት አምላክ ነው? ከአምላክነት ወርዶ ልክ እንደ ሰው ኖረ። ተራበ፣ ተጠማ፣ እንደ ሰው አደገ። በቀን ፀሐይ መታው፣ በማታም በረደው። የፈጠረው ፍጡር ፊደል አስቆጠረው። አይገርምም? ምን አይነት አምላክ ነው? ክብር ሞልቶት ሳለ የሚያከብረው አጣ። ለሰው ጆሮን ሰጥቶ የሚሰማው ጠፋ። እጅን እሱን ፈጥሮ የሚያጎርሰው አጣ። ያ ትልቁ አምላክ በፍቅር ተይዞ ወደ አንተ ወደ አንቺ ቤት ገባ። ክብር ሞልቶት ሳለ የሚያከብረው አጣ። ለሰው ጆሮ ሰጥቶ የሚሰማው ጠፋ። እጅን እሱ ፈጥሮት የሚያጎርሰው አጣ። ያ ትልቁ አምላክ በፍቅር ተይዞ ወደ አንተ ወደ አንቺ ቤት መጣ። አንተን እኮ አይቶ ነው፣ አንቺን እኮ አይቶ ነው ከዛ ትልቅ ክብሩ በአንድ የወረደው። አዎ፣ አንተን እኮ አይቶ ነው ከዛ ትልቅ ክብሩ በአንድ የወረደው። አንቺን እኮ አይቶ ነው ከዛ ትልቅ ክብሩ በአንድ የወረደው። አለ እንኳን ሳይኖር የሚኖረው አምላክ፣ አለ እንኳን ሳይኖር የሚኖረው አምላክ ወደ ሞት የመጣው አንተን እኮ አይቶ ነው። የሁሉ ፈጣሪ በፈጠረው ፍጡር ፊደል የቆጠረው፣ አዎ አንቺን እኮ አይቶ ነው። ግን ምን አይነት አምላክ ነው? ምን አይነት አምላክ ነው? ገና ላላወቅነው ላልመረጥነው ሰዎች ክብሩን ትቶ ከላይ የወረደው፣ ገና ላላወቅነው ላልመረጥነው ሰዎች ከክብሩ የወረደው ምን አይነት አምላክ ነው? አንተን እንዲህ ወዶ በማታ የወረደው፣ አንቺን እንዲህ ወዶሽ ፀሐይ ያቃጠለው፣ የሰውን ልጅ ወዶ በራብ የተቀጣው ምን አይነት አምላክ ነው? ቃላትን በሙሉ በቃሉ ፈጥሯቸው፣ ቃላትን በሙሉ በቃሉ ፈጥሯቸው አንተን በአፉ ቃል አንቺን በአፉ ቃል ወድሻለሁ ብሎ ፍቅሩን ሊገልጽ እንደምን አቃተው? እስቲ በደንብ ስማኝ። ቃላትን በሙሉ በቃሉ ፈጥሯቸው አንተን አንቺን በአፉ ቃል ወድሻለሁ ብሎ ፍቅሩን ሊገልጽልህ እንደምን አቃተው? ወድሻለሁ ብሎ ሊያስረዳሽ እንዴትስ ከበደው? በአንድ ቃል ብቻ ወድሻለሁ ብሎሽ ፍቅሩን ሊገልጽልሽ እንዴትስ ከበደው? ይህ ሁሉ ዋጋ፣ ይህ ሁሉ ውርደት አንተን አንቺን እኔን ወዶ እኮ ነው። ፍቅሩን በአፉ ቃል መናገር ያቃተው በእውነት አንተን ወዶ እኮ ነው። በእውነት ግን ይህ አምላክ ምን አይነት አምላክ ነው? በእውነት ይህ አምላክ ምን አይነት አምላክ ነው? የፍቅር መስዋዕት። ሁሉም በየፊናው ወዳጅ አግኝተዋል። ስለ ራሱ ወዳጅ ማውራቱን ቀጥሏል። የኔ ወዳጅ እኮ ከሁሉም ይለያል ብሎ ይናገራል። ስፈልግ ይገኛል፣ ስጠራው ይመጣል።
የሚያስፈልገኝን ከፊቴ ይረዳል። የኔ ወዳጅማ ከሁሉም ይለያል። መብላት መጠጣቴ ሁሉ ያስጨንቀዋል። ውይ የኔ ወዳጅማ ከሁሉም ይበልጣል። በቃ ሁሉም በየፊናው ስለ ራሱ ወዳጅ ማውራቱን ቀጥሏል። የኔ ወዳጅ እኮ፣ የኔ ወዳጅ እኮ፣ የኔ ወዳጅ እኮ እያሉ ማውራቱን ሁሉም ተያይዟል። በእውነት የእነሱ ወዳጅ ከሁሉም ይለያል። ከኔ ወዳጅ ጋራ ላወዳድረው ስል ይህ ትንሹ አፌ በሳቅ ይወጠራል። በእውነት የእነሱ ወዳጅ ከሁሉም ይለያል። እናንተ ፍረዱ፣ እናንተውም ፍረዱ። እኔም ስለ ወዳጄ ትንሽ ላውራላችሁ። በደንብም አድምጡኝ፣ በደንብ አድምጡና እናንተው ፍረዱ። የእኔ ወዳጅ ይህ ነው፣ ከልባችሁ ስሙ። ተጥዬ ነበረ፣ ተጥዬ ነበረ ገና ያኔ ድሮ በኃጢአት ባርነት ሕይወቴ እንዲመራ ተጥዬ ነበረ ድሮ ያኔ ገና። ተረስቼ ነበር፣ ተረስቼ ነበር ገና ያኔ ድሮ ተረስቼ ነበር። ነገር ግን ወዳጄ፣ ነገር ግን ወዳጄ ከላይ ሆኖ አየኝ። ነገር ግን ወዳጄ ከላይ ሆኖ አየኝ እንዲሁ ስቅበዘበዝ አተረፍኩኝ እያልኩ እንዲሁ ስባዝን ከላይ ሆኖ አየኝ። ታዲያ ይህን አይቶ እንዲሁ ወደደኝ፣ እንዲሁ ወደደኝ፣ እንዲሁ አፈቀረኝ፣ እንዲሁ ወደደኝ፣ ራሱን እስከ መስጠት እንዲሁ ወደደኝ። አይገርምም? እንዲሁ ወደደኝ ራሱን እስከ መስጠት፣ በፍቅሩ አካፈለኝ የማይጠፋን ሕይወት። እንዲሁ ወደደኝ ራሱን እስከ መስጠት፣ በፍቅሩ አካፈለኝ የማይጠፋን ሕይወት። ከቶ አልቻለበትም፣ ከቶ አልቻለበትም በአንደበቱ ብቻ ወድሻለሁ ሊለኝ። ከቶ አልቻለበትም ወድሻለሁ ብሎ በቃሉ ሊያስረዳኝ። ከክብሩ ወረደ ራሱን ዝቅ አድርጎ፣ አምላክ ሆኖ ሳለ አየሁት በግርግም ተኝቶ። ከክብሩ ወረደ ራሱን ዝቅ አድርጎ፣ አምላክ ሆኖ ሳለ አየሁት በግርግም ተኝቶ። ተለይቶ ሳለ የአምላክነት ክብሩ ሁሉም ሰው ራቀው በእኔ ቦታ ሆኖ። ተለይቶ ሳለ የአምላክነት ክብሩ ሁሉም ሰው ራቀው በእኔ ቦታ ሆኖ። ይችል ነበር እኮ፣ ይችል ነበር እኮ ወድሻለሁ ብሎ ከውድቀት ሊያነሳኝ። ይችል ነበር፣ ይችል ነበር እኮ ወድሻለሁ ብሎ ሕይወትን ሊሰጠኝ። አዎ ይችል ነበር እኮ ወድሻለሁ ብሎ ምሕረት ሊያደርግልኝ። ግን እንደሱ አይደለም፣ ግን እንደዛ አይደለም፣ ግን እንደዛ አይደለም እኔ የተወደድኩት። በቃ ግን እንደዛ አይደለም እኔ የተወደድኩት። ወዳጄ እኔን ወዶ ሕይወቱን የሰጠኝ፣ እኔ ሳልፈልገው ወደ ምድር መጥቶ ፈልጎን ያገኘኝ። በቃ እንደዚህ አይደለም እኔ የተወደድኩት። ወዳጄ እኔን ወዶ ሕይወቱን የሰጠኝ፣ እኔ ሳልፈልገው ወደ ምድር ወርዶ እሱን ያገኘኝ። ራሴን መውደድ ሳልችል ቀድሞ ቀድሞ ነው የወደደኝ። ታዲያ ፍቅር አይደል? ታዲያ ፍቅር አይደል ይሄ ወዳጅ ያልኩት? እስቲ እናንተም ፍረዱ። ታዲያ እንዲህ አይደል ፍቅር የሚባለው? እሱ እንደወደደኝ ነፍሱን ዋጋ በነፍስ ዋጋ ምሎ እንደተዛመደኝ። ታዲያ እንደዚህ አይደል ፍቅር የሚባለው? እሱ እኔን ልክ እንደወደደኝ በነፍስ ዋጋ ምሎ እንደተዛመደኝ የመለኮት አምላክ ስጋ እንደለበሰው፣ የመለኮት አምላክ ስጋ እንደለበሰው አምላክ ሆኖ ሳለ ግርግም እንደዋለው፣ ታዲያ እንደዚህ አይደል ፍቅር የሚባለው? ይሄ ወዳጅ አይደል፣ ይሄ ወዳጅ አይደል ወዳጅ የሚባለው? ለፍቅሩ መስዋዕት ራሱን የሰጠው። እናንተው ፍረዱ፣ እናንተው ፍረዱ፣ ወዳጅ የሚባለው የትኛው ወዳጅ ነው? እናንተው ፍረዱ፣ እውነተኛ ወዳጅ የትኛው ወዳጅ ነው?
አረክልኝ ዘመኔ የመስፋፋት።
ከቤተ ክርስቲያናችን ቅጥር ግቢ ወጥተን የንጽህና መጠበቂያ ቁሳቁሶችን በመለገስ የገናን በዓልን የምናሳልፍ ይሆናል።
እግዚአብሔር ይስጣችሁ፣ ተባረኩ፣ እድሜና ጤና ይስጣችሁ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ።
ሰጠው። አሁን እድሜ ከጤና ጋር ሰጥቶኛል። ትልቁን ስጦታ።
ገና እኮ 68 58 ነው።
እጮኛ ልታመጣልኝ ነው መሰል።
ችግር አለው?
በቃ ቁጣ ቁጣ ሲላቸው አንዱ ምን አለ? አይ ይሄ ከረሜላ አራት ከረሜላ አሰከራቸው መሰለኝ፣ ሁለቱ ይቀነሳል።
ሲጸልዩ ተንበርክከው ይጸልያሉ።
እንዴ ተንበርክኬ ነው እንጂ ታዲያ። አንደኛ ምህረቱ አያልቅምና ሳትዘምሩ ግን እንዳትሄዱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እኛን ልትጎበኙ በመምጣታችሁ በጣም ደስ ብሎናል።
ተባረኩ፣ ብርክ በሉ።
ሻሎም የተወደዳችሁ የጎስፕል ቲቪ ተመልካቾቻችን፣ እንኳን ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንደሚታወቀው የክብር ሕይወት ዲያቆናት በመልካም የተመሰከረላቸው፣ መንፈስ ቅዱስና ጥበብ የሞላላቸው፣ በልዕቀት እና በአክብሮት በማገልገል የሚታወቁ ድንቅ የሆኑ አገልጋዮች ናቸው። የዛሬ አገልግሎታችንን ልዩ የሚያደርገው ከቤተ ክርስቲያናችን ቅጥር ግቢ ወጥተን የማህበራዊ ተሳትፏችንን አንድ እርከን በሚያሳድግ መልኩ ወደ ክብረ አረጋውያን የእርዳታ ማዕከል የንጽህና መጠበቂያ ቁሳቁሶችን በመለገስ የገናን በዓልን የምናሳልፍ ይሆናል። አሁን ጉዟችንን እንጀምራለን። ጊዜያችሁን ከኛ ጋር ስለምታሳልፉ፣ ጎስፕል ቲቪን ደግሞ ምርጫችሁ ስላደረጋችሁ እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል እንመኛለን።
የታለ ጠላቴ ሞትን ስጠባበቅ ክብር ገባ ቤቴ። ለካ የመጨረሻውን አውቆ የጠላቴ ድፋት አንቆ በእጁ ድንገት ያስገባኝ ሲመስለው ጌታ መጥቶ ታሪኬን ቀየረው።
እንግዲህ መነሻችንን መገናኛ ከሚገኘው የክብር ሕይወት ቤተ ክርስቲያን አድርገን አሁን ቦሌ ቡልቡላ ያለው የክብረ አረጋውያን የእርዳታ ድርጅት ደርሰናል።
የነፍሴ መዳኛ የክፉ ቀን ደራሽ ስምህን ላወድሰው መልሼ።
ከጎኔ አባ ተክለ ማርያም ይገኛሉ።
እኛን ልትጎበኙ በመምጣታችሁ በጣም ደስ ብሎናል።
እናመሰግናለን። አሁን ዞር ዞር እያደረጉ ማዕከሉን ትንሽ ያስጎበኙንና ከዛ ከሳቸው ጋር ጥቂት የሆነ ቆይታ ይኖረናል። በድጋሚ እንኳን አደረሳችሁ።
ሞቴን ስጠባበቅ ክብር ገባ ቤቴ፣ ለካ የመጨረሻውን አውቆ የጠላ
እንደ ዶርሙ ስፋትና ጥበት 10ም 15ም እንደዚህ የሚይዝ dorm እንደየሚችለው መጠን ነው ያለው። በደንብ የእነሱም ንጽህና ሻወር አለ እዚህ ጋር። አሁን በዚህ ጋር ይሄ ጋ የእናቶች dorm ነው። ከዛ አልፎ ሻወር አለ፣ ሞቃትና ቀዝቃዛ ሻወር አለ። የእናቶች መጸዳጃ ቤት ለብቻቸው ይሄ አለ።
በአጠቃላይ ምን ያክል ሰው ይገኛል እዚህ?
ወደ 206። አዎ። ይሄ ደግሞ እንደዚሁ የእናቶች የአባቶች dorm ነው። ያኛው ደግሞ men's ቤት ነው፣ ምግብ መዘጋጃ ነው። ያች የሚታየን
ምግብ ማዘጋጃ ክፍል።
አዎ፣ ምግብ ማዘጋጃ ክፍል ነው። ይሄም የአባቶች dorm ነው። ጤና ክሊኒክ አለን እዚህ ዶክተር አሉ። እኛ ዶክተር የሚችሉትን ያህል ያደርጉና ከዛ ደግሞ ወደ ጤና ጣቢያ ይሄዳል። ጤና ጣቢያ ደግሞ የሚያስፈልገውን ሁሉ ይረዳና ከሱ አቅም በላይ ሲሆን ደግሞ ወደ ሆስፒታል ይልካል። ሆስፒታል አስፈላጊው ነገር ሁሉ ይደረግና ሆስፒታል ያው ታክሞ ይመጣል ማለት ነው።
ደራሽ አለ ካላንቺ ከአባቴ ውጪ ማን አለ?
ስለዚህ የፖለቲካ አቋም፣ የጾታ፣ የሃይማኖት ምንም ውስንነት የለውም ማለት ነው።
አዎ፣ ይሄ ማዕከል በእውነቱ መመዘኛው ሰው ነው። ሰውን ማዕከል ያደረገ ነው። እዚህ ተቋም ውስጥ አሁን የ14ቱን ክፍለ ሀገር ማለት በድሮ አወቃቀር ማለት ነው። 14 ክፍለ ሀገር ነው የምንለው አይደል? የ14ቱን ክፍለ ሀገር ቋንቋ ተናጋሪ አለ። ብሔር ብሔረሰቦች የሁሉንም ቋንቋ የሚናገር እዚህ አለ በአንድነት። እንደገና ደግሞ ሃይማኖት፣ ሁሉም ሃይማኖት እዚህ አለ። ሁሉንም ያካተተ ተቋም ነው።
ስለዚህ በአጭር አገላለጽ ትንሿ ኢትዮጵያ ናት።
ትንሿ ኢትዮጵያ ልልህ ነበረ ቀደም፣ ይችን ስም አውጥተናታል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። የገና በዓል፣ አዎ፣ እግዚአብሔር ይመስገን። አሁን የገና በዓል ብዙ ጊዜ ሲመጣ ሰዎች በሬ ያመጡልናል። በሬን ሁለትም በሬ ሶስትም የሚመጣበት ጊዜ አለ። ገናንም አልፈን በየ15ቱ ቀን ያንን ስጋ ስንጨርስ ስንጨርስ እያረድን እንጠቀማለን። በሬ ያመጡልናል። ከዛም ደግሞ ቤተ መንግስት ይጋብዙናል፣ እንሄዳለን ቤተ መንግስት።
ስለዚህ በዓልን ሁል ጊዜ በቆንጆ ሁኔታ።
አዎ፣ በጣም ደስ በሚል ነው። በቃ በናፍቆትና በጉጉት ነው። ያው በመካከል መቼም አንድ ዓመት በዓል ሄዶ ሁለተኛው ሲመጣ በእድሜ የገፉ የሚለዩን አሉ። በዚህ ከማዘን በስተቀር አሁን ለምሳሌ በዘመን መለወጫ የነበሩ አሁን ለገና ደግሞ አብረን የማንውላቸው አሉ። ይሄ ያለፉ ሰዎች አሉ። አዎ፣ አሁን ደግሞ እንግዲህ ከዘመን መለወጫ እስከ ትንሣኤ ድረስ ደግሞ አናውቅም። ሁላችን ምንኖር አንኖር የምናውቀው ነገር የለም። አዎ፣ ግን እግዚአብሔር ይመስገን እንግዲህ ኑሮ ያለን ያህል እንኖራለን ማለት ነው እንጂ እና በጣም ደስ ብሎ ነው የምንኖረው። ድርጅቱንም የመሰረቱት እናት በእውነት የሚገርመው በጣም የአዛውንቶች እናት ናቸው። የአዛውንቶች በእድሜ ልጅ ናቸው፣ ግን በአስተሳሰባቸው በርህራሄያቸው ግን እናት ናቸው። እናትነታቸውን በባህሪያቸው ይገልጡታል። ያላቸውን ነገር አምጥተው እዚህ ነው የሚያካፍሉት።
እስቲ ተቋሙ ከተመሰረተ ስንት ጊዜ ሆነው?
ተቋሙ ከተመሰረተ 17 16 ዓመቱ ነው። 16 ዓመቱ ነው። የጀመረው ቤት ለቤት ነበረ። መከኒሳ አካባቢ ጥቂት ሰዎች በራሳቸው ገንዘብ በደሞዛቸው ሰዎችን ይረዱ ነበረ። በራሳቸው ተኪሳቸው አንድ ሁለት ሰዎች ሶስት ሰዎችን አሰባስበው ከዛም ደግሞ ቤት ለቤት ይረዱ ነበረ።
እና አሁን ቤት ለቤት መርዳቱ ውጤታማ አላረግም። ለምን? የሚበላውን የሚጠጣውን ይሰጧቸዋል። ቤቱንም እነሱ ናቸው ዘግተው የሚሄዱት። አሁን ሲመጡ ደግሞ እንደገና በማግስቱ ከፍተው ነው የሚገቡት። እነዚህ ሰዎች አሁን የሰው ጉልበት ያስፈልጋቸዋል። እዚህ የተሰባሰበው አሁን ምንድን ነው? ሁሉ የገንዘብ ችግር አይደለም፣ የሰው ችግር ነው። የሰው ችግር ነው። ሰው የለኝም እንዳለ 38 ዓመት ያልጋ ቁራኛ የሆነው ሰው የለኝም ነው ያለው እኮ። ልክ እንደዛ ሰው የሌላቸው አሉ፣ በሰው እጅ የሚገለገሉ። ለነዚህ አሁን ግድ አንድ ማዕከል መሆን አለባቸው። አሁን ከዛ መንግስትን ተጠየቀ። ያው በብዙ ውጣ ውረድ መቼም እግዚአብሔር ፈቃድ ከሆነ ማንም እንትን አይለውና እዚህ ተመሰረተ። መጀመሪያ እንዴት እንደተመሰረተ ይህን የመሰረቱት እናት ወይዘሮ ወርቅነሽ እንዴ ይባላሉ። እግዚአብሔር ያሳይቷቸው ነው፣ በራእይ ነው የመሰረቱት። እና አዛውንቶችን ወይም ደግሞ ክብረ አረጋውያኖችን እና ተመንገድ ላይ አንስተሽ ሀገር እየረገሙ የሚያልፉትን ትሰበስቢና ታመው ነው። የእሳቸው ምስክርነት ቢሰማ በጣም የሚገርም ነው። ታመው ነው በዊልቸር ይሄዱ ነበረ። እና እግዚአብሔር ተናግሯቸው ነው። አረጋውያነት ምንድን ነው አያውቁትም። ሁለተኛ ቋንቋቸው ነው፣ አያውቁትም። ምንድን ነው አረጋውያን ማለትማ ሽማግሌ ማለት ነው እንዲህ ያው አሁን ይህን ለሰዎች ነገሩ። ከዛ ይህንን ራእይ ይዘው ጀመሩት። በግላቸው ተኪሳቸው እያወጡ ጀመሩት። ይህን ቦታ ጠየቁ፣ እዚህ አመጡ። መቼም እግዚአብሔር ፍጹም ሰው ፍጹም አምላክም ሆኖ ስለተገለጠ በሰው ነው መልካም ፈቃዱን የሚገልጠው፣ በሰው ነው። እና በእሳቸው ተጠቅሞ እነኚህን አረጋውያኖች ሁላችንን ለመርዳት ቻለ። እግዚአብሔር ተጠቅሞባቸው እግዚአብሔር በሰጣቸው ራእይ በእግዚአብሔር ፈቃድ የተቋቋመ ተቋም ነው። አሁን ይሄ ቦታ ከተሰጠ በኋላ ደግሞ በርከት ተደርጎ ተሰባሰበ። አሁን ወደ 206 አካባቢ ላይ ደርሷል። ያው ምግባቸውን ቀለብ አይቸግርም። የሚገርም ነገር ተአምራዊ ነው፣ ተአምራዊ ነው፣ ተአምራዊ ነው። ምክንያቱም እንግዲህ 200 ሰው በላይ መመገብ ማለት በሰውኛ ሲታይ ከባድ ነው። ጠዋት ድግስ፣ ቀን ድግስ፣ ማታ ድግስ ማለት ነው እኮ አይደለም እንዴ? እና ይህንን ሁሉ እየተመገበ ሻይ አለ፣ ቡና አለ፣ እንደገና በዛ ላይ ሲታመሙ ሕክምና አለ። እነዚህ ሁሉ እንግዲህ እግዚአብሔር ብቻ ሰዎችን ያዘጋጅላቸዋል። መልካም ሰዎች ይመጡና እንደዚህ እንደናንተ በጎ ሰዎች የሚያስፈልገውን ይረዳሉ፣ ዱቄትም ይረዳሉ፣ መኮረኒም ፓስታም ይረዳሉ። ከሁሉ በጣም የሚገርመኝ ቻይናዎች አሁን ያው ሃይማኖት የላቸውም የሚባል ነገር ነው የምሰማው። ስመ እግዚአብሔር አይጠሩም ነው። ግን በየወሩ ዱቄት የጤፍ ዱቄት እያመጣ ደግሞ ሌሎች መኮረኒ እያመጣ የሚረዱ ቻይናዎች ናቸው። አንድ ጊዜ ልመርቅ እንዲያውም እግዚአብሔር ይባርካችሁ ተባረኩ ስላያ በእግዚአብሔር ነው ኋላስ ማነው እንደው thank you thank you ብቻ ነው። በይ እንግዳው እናንተ thank you በሉልኝ፣ እንግዳው ስንቱ thank you ማ እናንተ በሏቸው። አንድ የመቼም የሃይማኖት አባት እግዚአብሔር ይስጥልኝ እና እግዚአብሔር ይባርክህ ብሎ መንፈሳዊ ምርቃን የሚመርቀው ከእግዚአብሔር ቃል ጋር የለም አያውቁም። ይሄን እንዲያው thank you thank you thank you ብቻ ነው አሉ። እሱንማ እናንተ በሉልኝ አልኩ።
እንግዲህ እዚህ እንደምገምተው እዚህ ብዙ ዓመት የቆዩ ይመስለኛል። እስቲ በዚህ በዓመታት ውስጥ እጅግ የገረሙት አጋጣሚ የሚያስገርም?
እዚህ በአንድ ማዕከል ተሰብስቦ ሰው መረዳቱ አንድ አስገራሚ ነገር ነው። ማለት ተመንገድ ላይ ሰውን አንስቶ ተመንገድ ላይ የተነሱ አሉ፣ ረዳት ልጆቻቸው የጣሏቸው አሉ፣ ባሎቻቸው የጣሏቸው አሉ፣ ሚስቶቻቸው የጣሏቸው አሉ። ትልቅ ቦታ የነበሩ ሁሉ አሉ። ትልልቅ ቦታ ታሪካቸውን ሲናገሩ ብታይ በጣም አስገራሚ አስገራሚ ታሪክ የሆናቸው አሉ። የሚገርምም ለምሳሌ ከትልቅ ቦታ ብቻ አይደለም፣ ሲሰርቅ የነበረ ማጅራት ሲመታ የነበረ በመርካቶ በፒያሳ አረጀ፣ ወደቀ፣ በቃ መጣ እዚህ ነበርኩ ብሎ ይናገራል።
እሱም በእኩል ነው
እኩል ነው የሚታየው። በቃ ትናንት ነበረ፣ ህይወቱን በዛ ሁኔታ አሳለፈ። ጠጅ ቤቱን በሙሉ የሚቆጥርልህ አታጣም። እዚያ ከሌ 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 ጠጅ ቤት ብሎ በሙሉ የሚቆጥርልህ አለ። እንደገና ወደ ገጠሩ ስኬት ደግሞ ፍየል ሲሰርቅ የተደበደበ እና የተሰበረ ሁሉ ሰው አለ። ፍየል ሰርቆ ባለቤቱ ሲመጣ
ቅጣቱ መደብደብ ነው።
እና የገጠሩ የከተማውም በእንዲህ አይነት ሁኔታ የተሰባሰበበት ነው። እንደገና ደግሞ እረኛ ከብት እረኛ ሆኖ ሲያግዱ ሲያግዱ ኖረው ሲያረጁ የጣሏቸው አሉ ሽማግሌዎች፣ በጣም ደካማ ሽማግሌዎች አሁን በእርዷቸው አልወጡም መሰለ እንጂ አሉ። ተረኝነት ቦታ ከብት የሚያግዱ አቅማቸው ሲደምስ በቃ ከብት ካላገድክ ምን ታደርጋለህ ተብሎ የተባረሩ ማለት ነው። አይነ ስውር የሆኑ መጥተው እዚህ የሚረዱ አሉ። ይሄ ማዕከል እና እኔ የሚያስገርመኝ የእግዚአብሔር ስራ እንዲህ አይነቱን ነገር ተቋቁሞ እነዚህን ሰዎች ሁሉ አሰባስቦ መርዳት፣ ይሄ ለእኔ በጣም አስገራሚ ነገር ነው። ሁልጊዜ የምገረምበት ነው። ምክንያቱም አሁን ይህንን አይነት ተቋም እኮ እውነት ለመናገር ማንኛቸውም ሃይማኖት ድርጅቶች ይህንን ማቋቋም ግዴታቸው ነበር። አዎ ግዴታቸው ነበር። የሃይማኖት ተቋሞች ግዴታቸው፣ የትኛውም ሃይማኖት ተቋም ነው። ማንኛውም ሃይማኖት ተቋም ሃይማኖት ተቋም ሃይማኖት ተቋም ነው። እኔ ከሌ ከሌ አልልም። ሁሉም የሃይማኖት ተቋም ሰብአዊነትና በጎነት መርዳት መቼም ይህን የማያስተምር አናገኝም። እና እንዲህ አይነት የመርጃ ማዕከል ከፍተው መርዳት ነበረባቸው። እና ደግሞ ሀገራችንም አቅም ያላቸው ሀብታሞች አሉ። መቼም ሃይማኖት አላቸው ሁሉም የየራሳቸው የሆነ እምነት ተቋም፣ በዛ አማካኝነት ተሰባስበው እንዲህ አይነት ማዕከል አቋቁመው ቢረዱ መልካም ነው እላለሁ።
መልካም ነው። እስቲ አዝናኝ አስቂኝ አጋጣሚ ይንገሩኝ።
እንግዲህ አሁን እዚህ አሁን ምንድነው የተሰባሰበው? ልዩ ልዩ ሱስ ያለበት አለ። የጫት ሱስ፣ የሲጋራ ሱስ፣ የሽሻ ሱስ፣ የመጠጥ ሱስ። በቃ እነዚህ ሁሉ በመጠጥ በቃ እንደው በሽታው በቃ ንፍንፍ የሚሄድ ጠጪ ሁሉ እንዳለ ራሳቸው ይናገራሉ። አሁን ይህን ምንድነው በከረሜላ ለወጥ ነው። በቀን አራት ከረሜላ እንደዚህ አራት ከረሜላ አንድ ቀን አንድ እንትን ናቸው፣ እዚሁ ተጧሪ ናቸው። አሁን በቃ ቁጣ ቁጣ ሲላቸው አንዱ ምን አለ? አይ ይሄ ከረሜላ አራት ከረሜላ አሰከራቸው መሰለኝ፣ ሁለቱ ይቀነሳል። በቀን ይሄ አራቱ ከረሜላ አሰከራቸው መሰለኝ፣ ሁለቱ መቀነስ አለበት። ከረሜላው ራሱ አሰከራቸዋል።
ስለዚህ የአልኮሉን፣ የጫቱን፣ የሲጋራውን ማንኛውም አይነት መጥፎ ሱስን
በከረሜላ ነው። በቃ በከረሜላ ቡና አለ፣ ሻይ አለ እዚሁ። ከሱ ተጨማሪ አሁን ያው ከረሜላ ነው።
እሱ እየሰራ ነው።
እሱ እየሰራ ነው። አዎ ውጤት አምጥተናል። አሁን እየተዉት እየረሱት ነው የመጡት። አሁን የእንሱሳቸውን እግዚአብሔር ይስጣችሁ፣ ተባረኩ። እድሜና ጤና ይስጣችሁ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ። ለአብርሃም የተሰጠው ተስፋ በጌታችን በኢየሱስ ክርስቶስ የተባረካችሁ ሁኑ። የተባረካችሁ ሁኑ። ቤታችሁ ይባረክ፣ ጤናችሁ ይባረክ፣ ኑሯችሁ ይባረክ፣ ሕይወታችሁ ይባረክ፣ አገልግሎታችሁ ይባረክ። ሁሉ ተባረካችሁ ሁኑ። በወጣችሁ በገባችሁ በዋላችሁ ባደራችሁበት ሁሉ ምሕረትና ቸርነቱ ይጠብቃችሁ። ጥላ ከለላ፣ ዳኛ፣ ጠበቃ ይሁናችሁ። ተባረኩ።
ደራሽ አለ ካላችሁ ከአባቴ ውጪ ማን አለ? ጠበቃ አለ ካላችሁ ከኢየሱስ ውጪ ማን አለ?
እማማ እንኳን አደረሱት።
እንኳን አብሮ አደረሰ።
እስቲ እንተዋወቅ፣ ስሞትን፣ እድገቱ።
ስሜ ሲስተር ዜናዊት አየለ ይባላል። ከገባሁ እንግዲህ በ2004 ነው የገባሁ እና 12 13 ዓመት።
እዚህ ከመግባቶት በፊት በወጣትነቱ ሙያው ምንድን ነው?
በወጣትነት የማይደረግ ምን ነገር አለ? አንተ ደግሞ ነርስ ነበርኩኝ። አዎ፣ ልዕልት ፀሐይ ሆስፒታል ታውቀዋለህ? ጦር ሰራዊት ሆስፒታል ሆኗል አሁን። እዛ ነው graduate ያረኩት የተመረቅኩት። የዛሬ ስንት ዓመት በ1952 አንተ ሳትወለድ።
እውነት ነው፣ አልተወለድኩም። ደስ ይላል። እስቲ እዚህ የገቡበትን አጋጣሚ ንገሩኝ። እንዴት ወደዚህ ሊመጡ
እንግዲህ አጋጣሚ የረር ጃክሮስ ፊት ለፊት ቤት ሰርቼ እዛ ነበር የምኖረው። አሁን ወይዘሮ ወርቅነሽን በቴሌቪዥን አየኋት። እንደዚህ እንደዚህ ጀምሬያለሁና እባካችሁ ከጎኔ ሁኑ። እኔ ታዲያ ይሄን ቤት ይዤ ብቻዬን ምን አደርጋለሁ? ቤቱን ልስጣትና እኔም ከዛው አብሬ ልኑር። ቤቱን ሰጠሁ። ይኸው አሁን እኖራለሁኝ። የተሰራ እኔ ለብቻ ክፍል አለኝ፣ ሁሉ ነገር የተዘጋጀ፣ እግዚአብሔር ይስጣት። ይኸው እኖራለሁ፣ ተመችቶኝ እኖራለሁኝ፣ ደስ ብሎኝ አምላኬንም እያመሰገንኩ። አዎ አዎ ይላላ፣ ስጥ ይሰጥሃል ይላል የእግዚአብሔር ቃል።
እውነት ነው።
አዎ ሰጠው። አሁን ይኸው እድሜ ከጤና ጋር ሰጥቶኛል ትልቁን ስጦታ።
88 ነኝ።
አመቶት?
አመቴ እድሜ።
ገና እኮ 68 58 ነው።
ያው እንግዲህ እጮኛ ልታመጣልኝ ነው መሰል።
ምን ችግር አለው?
እድሜ ከጤና ጋር አምላኬ ሰጥቶኛል። ይሄ የእግዚአብሔር ስጦታ ነው።
እዚህ ከመጡ ብዙ አመት እንደሆነ ነግረውኛል። እስቲ የሚያስቅ የገጠሙት አጋጣሚ ያጫውቱን እስቲ።
አንተ ደግሞ ስታረጅ እኮ ትረሳለህ። አይ ቆይ እስቲ ትደርስባታለህ።
አሜን።
እኔ እናቴን ተከትዬ ድሮ ማህበርም ሆነ ምንም ሆነ ተከትያት እሄዳለሁ። እህ ትላለች። አሁን ምን ሄድና እህ ትላለች። አሁን እኔ እንግዲህ በዛን ጊዜ ወጣት አይደለሁ። እኔ ምንድን ነው ቶሎ ቶሎ እህ የምትል? አንድ ጊዜ እህ ብላ ዝም አትል። ደግሞ በልቤ ነው ለእሷ አላልኩም። ደግሞ እንሄዳለን እህ ትላለች። አሁን በዛና እህ ጠበቅኳትና አንቺ እናቴ መሆነሽ ነው አንድ ጊዜ አጠራቅመሽ እህ አትይም? አይ ልጄ አሁን ይኸው ባላገር ናት እኮ አባባሏ ግን እስካሁን ድረስ ይገርመኛል። አይ ልጄ አሁን ብነግርሽ አይገባሽም፣ ስደርሽበት ታውቂዋለሽ። አየህ አሁን እንግዲህ ቆይ እስቲ ልነግርህ አይደል።
እርሶ ደረሱ።
አሁን ትንሽ እሄድና ሲደግመኝ እህቴ እላለሁ። ተቀምጬም እዚህ እህ እላለሁኝ። ትደርሽበታለሽ ተብያለሁ አይደል? እናንተም ትደርሳላችሁ፣ የማትደርሱ አይምሰላችሁ። አዎ ትደርሳላችሁ። እግዚአብሔር ቸር ነው፣ ያደርሳል። እግዚአብሔር ቸር አምላክ ነው፣ ያደርሳል። አዎ እኔ ይሄው እድሜ ከጤና ጋር ሰጥቶኝ እቦርቃለሁ እንደ እምቦሳ፣ ቃሉም ይናገራል። አዎ ዘመንህን እባርካለሁ እንደ እምቦሳም አዘልልሃለሁ ነው። አየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። የምወደው እሱን ነው የምወደው መዝሙር።
Choir ነበሩ እንደ ድሮ?
አልነበርኩም፣ ግን መዝሙሩን ቀጠና 2 choir ኦቹ ያገቡ ናቸው። ወንዱም ሴቱም እንዲሁ ጎልማሳ እንትን ናቸው። ሲዘምሩ ምሕረቱ አያልቅምና የመጣ ነው የሚመስል፣ ራሱ ክርስቶስ የመጣ ነው የሚመስል። እውነቴን ነው። እና አሁን እሱ በቃ ይደውልብኛል በብዛት ሆኖ ምሕረቱ አያልቅምና የሚባለው ነገር በጣም እሱን መስማት እፈልጋለሁ ሳልሞት። የእግዚአብሔርን ፍቅር እማ ሳስብ እኔም እንዲያው ምን ብዬ ልንገርህ፣ እንደዚህ ነው ብሎ መንገሩ እንትን የለውም፣ ቃላት የለውም። እውነቴን ነው። በማን ቁሜ በማን ነው ከዚህ ሁሉ የደረስኩት? በማን ነው? በአምላኬ አይደል እንጂ ሌላማ ማን ደጋፊ አለኝ? አምላኬ ነው እየደገፈ ከጦር ሜዳ አወጣኝ፣ ከኮንጎው ከካራመራው እንዴ እሱ ነው ለዚህ አበቃኝ። ይኸውልሽ እድሜ ከጤና ጋር ሰጠኝ። የእሱማ ውለታ ምኑ ምኑም ብዬው ያው ተንበርክኮ ማመስገን ነው።
ሲጸልዩ ተንበርክከው ይጸልያሉ።
እንዴ ተንበርክኬ ነው እንጂ ታዲያ አምላክ አይደል? ሞኝ ነህ። ብድግ ነው የምል ተንበርክኬ፣ እንዲህ ድጋፍ እንኳን አልይዝም። ለእሱ ክብር ነው የምነግራችሁ። ብድግ።
ስለዚህ በ88 ዓመቶት ሌሊት 9 ሰዓት ተነስተው ተንበርክከው ነው የሚጸልዩት።
እነሳለሁ። አዎ። አዎ።
መጽሐፍ ቅዱስ ያነባሉ፣ ያመልካሉ።
አነባለሁ፣ ኧረ ገኝ ምን ቀረ?
ምን ቀረ ታዲያ? ምን ጎደለ?
የቀረ የለም።
በጣም ደስ የሚል ጊዜ ነበረን። ስለሰጡን ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር ይባርኮት።
አሜን አሜን። ተባረኩ፣ እናንተም ተባረኩ። እውነት በጣም ነው እኔ ደስ ያለኝ በጣም። አንደኛ ምህረቱ አያልቅምና ሳትዘምሩ ግን እንዳትሄዱ። አዎ እሱን ዘምራችሁ ነው የምትሄዱ።
ድረሻለ ካላንቺ ከአባቴ ውጪ ማን አለ?
ምን ያክል ጊዜ ሆኖት?
እዚህ ከመጣሁን 10ኛ ዓመት እያለሁ እላለሁ። እነሱ ግን 11 ዓመትህ ነው ብለውኛል።
ትልቅ ህንፃ ይታየኛል እና እስቲ ስለዚህ ህንፃ ንገሩኝ። ወደዚህ ህንፃ ስትገቡ በምን ያክል አቅማችሁ ይጨምራል? መቼ ተጀመረ? ያለውን ሂደት ማን እየሰራው ነው የሚለውን እስቲ ያጫውቱኝ።
አዎ፣ ይህ ህንፃ በ1000 ካሬ ሜትር ላይ ያረፈ ህንፃ ነው። የተጀመረው በድርጅቱ ነው። ነገር ግን ለ4 ዓመት ያህል ቆመ፣ ተጀምሮ ቆመ። ያው የግንባታ ማቴሪያሉም እየጨመረ እዚህም ደግሞ ማስተዳደር ስላለ በቃ ቆመ። መቼም ውሃ ብናጠጣውም አያድግም ድንጋይ ካልተገነባበት በስተቀር እና ቆመ። ሰዎች ሁሉ ያው ይህ ህንፃ ለምንድን ነው የማያልቀው ይላሉ። ግን ያው በአንደበታቸው ይናገራሉ እንጂ አንድ ብሎኬት ምናምጣ የሚልም የለ። ይህ ህንፃ ምነው ተጀምሮ ቆሞ ብቻ ነው የሚሉት በቃ። ነገር ግን አንድ በጣም የተባረከ ሰው የጃምቦ ሪል ስቴት ባለቤት አቶ ደበበ፣ ሚስቱ ደግሞ ቤቲ ትባላለች። በጣም የተባረኩ ሰዎች ናቸው። እነሱ እየመጡ ይጎበኙናል። በየዓመት በዓሉ አንዳንድ በሬ እየገዛ ይሰጠናል። በዓመት 3 ጊዜ በሬ እየገዛ ይሰጠናል። ለገና፣ ለዘመን መለወጫ፣ ለትንሣኤ ይሰጠናል። እና ይህንን ህንፃ ለምን እኔ አልጨርስላችሁም? ከዛ በኋላ በኪራው ትተዳደራላችሁ፣ የሰውም እጅ ከማያት በቃ ትገላገላላችሁ። ለምን እኔ አልጀምርላችሁም ብሎ በራሱ ተነሳሽነት፣ በራሱ ማቴሪያል፣ በራሱ ሰራተኞች ይኸውና ጀምሮ እዚህ ደረጃ ደርሶታል።
ድረሻለ ካላችሁ ከአባቴ ውጪ ማን አለ? ጠበቃ አለ ካላችሁ ከኢየሱስ ውጪ ማን አለ?
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ ስገዱለት።
ሀሳባችሁ ሁሉ ይሙላላችሁ። ተባረኩ፣ ብርክ በሉ። ጌታ ይባርካችሁ። ዘመናችሁን ሁሉ ይባርክ። ውለዱ፣ ክበዱ።
ድረሻለ ካላችሁ ከአባቴ ውጪ ማን አለ? ጠበቃ አለ ካላችሁ ከኢየሱስ ውጪ ማን አለ?
በዓሉ የሰላም፣ የደስታ፣ የጤና እንዲሆንላችሁ እየተመኘን ከቀሪ የጎስፕል ቲቪ የልዩ የበዓል ፕሮግራሞች ጋራ ድንቅ ጊዜ እንድታሳልፉ እንመኛለን።
ድረሻለ ካላችሁ ከአባቴ ውጪ ማን አለ? ጠበቃ አለ ካላችሁ ከኢየሱስ ውጪ ማን አለ? አንድ እርምጃ ቀርቶ በእኔና በሞት ጣልቃ ገብቶ አዳነኝ ድንገት በድንገት። አንድ እርምጃ ቀርቶ በእኔና በሞት ጣልቃ ገብቶ አዳነኝ።
ከቤተ ክርስቲያናችን ቅጥር ግቢ ወጥተን የንጽህና መጠበቂያ ቁሳቁሶችን በመለገስ የገናን በዓልን የምናሳልፍ ይሆናል።
እግዚአብሔር ይስጣችሁ፣ ተባረኩ፣ እድሜና ጤና ይስጣችሁ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ።
ሰጠው። አሁን እድሜ ከጤና ጋር ሰጥቶኛል ትልቁን ስጦታ።
ገና እኮ 68 58 ነው።
እጮኛ ልታመጣልኝ ነው መሰል።
ችግር አለው?
በቃ ቁጣ ቁጣ ሲላቸው አንዱ ምን አለ? አይ ይሄ ከረሜላ አራት ከረሜላ አሰከራቸው መሰለኝ፣ ሁለቱ ይቀነሳል።
ሲጸልዩ ተንበርክከው ይጸልያሉ። አሁን
እንዴ ተንበርክኬ ነው እንጂ ታዲያ። አንደኛ ምህረቱ አያልቅምና ሳዘምሩ ግን እንዳትሄዱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ምሕረቱ አያልቅምና ለዘላለም ቸር ነውና።
እኛን ልትጎበኙ በመምጣታችሁ በጣም ደስ ብሎናል።
ተባረኩ፣ ብርክ በሉ።